ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። ለዛሬ የቦታ ካርታ እንዴት ይመክናል፣ ካርታ የሚመክንባቸው ምክንያቶች ምንድናቸው፣ ካርታ የማምከን ስነ ስርዓቱስ ሂደቱስ ምን ይመስላል የሚለውን አንድ በአንድ የምነግራችሁ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን እንድትቆዩ እጋብዛለሁ። እንግዲህ የይዞታ ማረጋገጫ የምስክር ወረቀት ወይም ካርታ የምንለው በማናቸውም ጊዜ የወጡ ካርታዎች ካርታውን ሊያመክን የሚችል ጉዳይ ሲገኝ በየትኛውም ጊዜ እንዲመክኑ ይደረጋል። ለካርታ ማምከን መንስኤ ሊሆኑ የሚችሉ ጉዳዮች አንደኛ፣ ካርታ ወይም ይዞታው በሙሉ ወይም በከፊል በተጭበረበረ ወይም ሕጋዊ የይዞታ ማረጋገጫ አሰጣጥን ባልተከተለ መንገድ የተሰጠ የተገኘ ከሆነ እና ይህም ሲረጋገጥ ካርታው የሚመክን ይሆናል። ሁለተኛ፣ ባለ ይዞታው ከአስተዳደሩ ጋር ስለ ይዞታው በገባው ውል መሰረት ግዴታውን በተገቢው ሳይወጣ ሲቀርና የክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት የይዞታውን የሊዝ ውል ማቋረጡን በደብዳቤ ሲያሳውቅ ካርታው እንደዚሁ የሚመክን ነው የሚሆነው። ሶስተኛ፣ በሊዝ አዋጁና በሊዝ ደንቡ መሰረት የሊዝ ውሉ እንዲቋረጥ ሲወሰን ካርታውም አብሮ ይመክናል ማለት ነው። አራተኛ፣ የሊዝ ዘመኑ ሲጠናቀቅና ውሉ እንዳይታደስ ሲወሰን እንደዚሁ ካርታው የሚመክን ይሆናል። አምስተኛ፣ በባለ ይዞታው እጅ መኖር ያለበት ካርታ መጥፋቱ ሲረጋገጥ በምትኩ ካርታ መስጠት ተገቢ ሆኖ ሲገኝ በፊት ተሰጥቶ የነበረው ካርታ ማህደር ውስጥ የነበረው ካርታ እንዲመክን ይደረጋል። ስድስተኛ፣ በከተማው ካቢኔ በአዲስ አበባ ከተማ ካቢኔ ሲወሰን ቀደም ሲል የወጣው ካርታ እንዲመክን ይደረጋል። አንድን ካርታ ለማምከን በቅድሚያ ጉዳዩ ተጣርቶ ውሳኔ እስኪያገኝ ድረስ ካርታው ታግዶ እንዲቆይ ለባለ ይዞታው ወይም ለቦታው ባለቤት እና ለሚመለከታቸው አካላት በክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት ኃላፊ በኩል ምክንያቱ ተጠቅሶ በጽሁፍ እንዲያውቀው ይደረጋል ማለት ነው ለባለ ይዞታው። ሌላው ጉዳዩ እግዱን ባስተላለፈው ጽሕፈት ቤት በይዞታ አስተዳደር አገልግሎት ዴስክ ውስጥ በሚገኝ በይዞታ ምዝገባ ቡድን አባላት በጋራ እንዲታይ ከተደረገ በኋላ የቡድን ውሳኔ የቴክኒክ ወይም የሕግ ወይም የሁለቱም ጉዳዮች ግድፈት ያለበት በመሆኑ ካርታው ይምከን የሚል ከሆነ በቡድኑ ውስጥ የሚገኘው የሕግ ባለሙያ ወይም የቴክኒክ ባለሙያ የቡድኑን ውሳኔ ቃለ ጉባኤ መሰረት አድርጎ ካርታው እንዲመክን ውሳኔ እንዲሰጥበት ለፕሮጀክት ጽሕፈት ቤት ኃላፊው ወይም ለመሬት ልማትና አስተዳደር ጽሕፈት ቤት ኃላፊው ያቀርባል ማለት ነው። የክፍለ ከተማው የመሬት አስተዳደርና ልማት ጽሕፈት ቤት ኃላፊም የቀረበውን የካርታ ይምከን የቡድኑ የውሳኔ አስተያየት ለማኔጅመንት ኮሚቴ አቅርቦ የካርታ መምከኑ የውሳኔ አስተያየት በማኔጅመንት ኮሚቴው ሲወሰን በክፍለ ከተማው መሬት ልማትና ማኔጅመንት ጽሕፈት ቤት እንዲጸድቅ በማድረግ ካርታው መምከኑን በአድራሻው ለቦታው ባለ ይዞታና በግልባጭ ደግሞ ጉዳዩ ለሚመለከታቸው በሙሉ ምክንያቱን በመግለጽ እንዲያውቁት ያደርጋል ማለት ነው። ሌላው የቡድኑ የምርመራ ውጤት ካርታውን እንዲመክን የሚያደርገው የቴክኒክም ይሁን የሕግ ወይም የሁለቱም ግድፈቶች የሌለው መሆኑን የሚያረጋግጥ ሲሆን ወይም የክፍለ ከተማው የጽሕፈት ቤት ኃላፊ ማኔጅመንት ኮሚቴ የቡድኑን ውሳኔ ውድቅ ሲያደርገው ወይም በክፍለ ከተማው መሬት ልማትና ማኔጅመንት ጽሕፈት ቤት በበቂ ምክንያት ካርታውን ማምከኑ ተገቢ ያለመሆኑ ሲወስን ታግዶ እንዲቆይ የተደረገው ካርታ እግድ በኃላፊው በኩል እንዲነሳ ይደረጋል ማለት ነው። ሌላው የአንድ ካርታ ይምከንልን ጥያቄ ወይም ጥቆማ ሲቀርብ ተገቢው ማጣራት ሳይደረግበት ጥቆማው ወይም በጥያቄው መሰረት ብቻ ካርታ እንደማይመክን ግንዛቤ ውስጥ ልትከቱ ይገባል። የፕሮግራሜ ተከታታዮች፣ አንድ ካርታ ውሳኔ ሳያገኝ በእግድ ሊቆይ የሚችለው ከ3 ወር ላልበለጠ ጊዜ ብቻ መሆኑን እንደዚሁ ግንዛቤ ውስጥ መክተት ያስፈልጋል። ከ3 ወር ለበለጠ ጊዜ አይቆይም። ከታገደ ወይ የሚመክንበት ምክንያት ተጠቅሶ መምከን አለበት ወይ ደግሞ የማይመክንም ከሆነ ውሳኔ መሰጠት አለበት እንጂ በእግድ ከ3 ወር ለበለጠ ጊዜ ማቆየት አይቻልም። ሌላው በክፍለ ከተማ ደረጃ የተሰጠው የካርታ ይምከን ውሳኔ ላይ የሚነሳ ቅሬታ ለከተማው ለአዲስ አበባ ከተማ ማለት ነው ፕሮጀክት ጽሕፈት ቤትና ለቢሮ በቅደም ተከተል ቀርቦ አንዳንድ ጊዜ ብቻ ሊታይ እንደሚችል ማወቅ ይገባል። ቅሬታው ተቀባይነት ካገኘ የመከነው ካርታ የእግድ ደብዳቤ እንዲነሳ ወይም ወደ አገልግሎት እንዲመለስ ይደረጋል ማለት ነው። ሌላው ከዚህ ጋር ተያይዞ ልብ ማለት የሚያስፈልገው ነገር እንግዲህ ከላይ በዝርዝር የጠቀስኩላችሁን ሂደቶች አልፎ ነው ማለት ነው ካርታ ይምከን ጥያቄው ተቀባይነት አለው ወይም የለውም የሚሉት ነገሮች የሚወሰኑት። እንግዲህ በአጠቃላይ ካርታ እንዴት ይመክናል፣ ለመምከኑስ ምን አይነት ሂደቶችን ማለፍ አለበት፣ የመምከኑ ምክንያቶችስ ምንድናቸው የሚለውን በግልጽ አቀራረብ ለእናንተ ያደረስኩበት የዛሬው የህግ ትንታኔና ማብራሪያ ይህን ይመስል ነበረ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህን channel subscribe ብታደርጉ ትጠቀማላችሁ። እንደሌላው subscribe አድርጉ፣ like አድርጉ ብዬ አልወተውታችሁ። ምክንያቱም ከዚህ channel subscribe ብታደርጉ የምትጠቀሙት እናንተ የፕሮግራሜ ተከታታዮች ስለሆናችሁ ማለት ነው። የዛሬው ይህን ይመስል ነበር። በሌላ ጠቃሚ ህግ ማብራሪያና ትንታኔ እስከምንገናኝ ድረስ ሰላም።